ለምን ትናገሪያለሽ? ተናገርኩ። እኔ ቤቴ ሲፈርስ ለምን ታፈርሱብኛላችሁ ብዬ ስናገር አሰሩኝ፣ ወስደው አሰሩኝ። ከዛ ኦሮምኛ ሲያናግረኝ አልችልም፣ እኔ ኦሮሞ አይደለሁም አልኩት። ዞር በይ ከዚህ ጋር በቃ ምን ትሰሪያለሽ? ምን ትሰሪያለሽ ነው ያለኝ። ምን በማን መሬት ላይ ሰራሽ? ምን ትሰሪያለሽ? እንደ ዜጋ ከታየን እኛ ኢትዮጵያውያኖች ከሆንን መፍትሄ ሊሰጠን ይገባል አይደለም? እኛ ኑረን ይህ ዘመን ላይ ደርሰናል። ለውጥ አለ ከተባለ እኛም ለውጡ ሊደርሰን ይገባ ነበር ቤታችንን። እኛ ሜዳ ላይ ነው ያለነው። በቃ ለጅብ ነው የጣሉን።
ስቃዩ እንግዲህ ይህን ይመስላል። ይህ የምትመለከቱት ቤት ደግሞ ባለቤት እኚህ ናቸው እና የሚሏችሁን አድምጡት።
ስሜ ቄስ ኪሮስ አለም ነው ይባላል። እዚህ መኖር ከጀመርኩ 2004 ዓመተ ምህረት ነው የገዛሁበት። የተሰጠኝ ወረቀት ይሄ ነው፣ የማፍረሻ መታወቂያ ይሄ ነው። ይሄ ደግሞ ግብር የከፈልኩበት ነው፣ 9,000 ብር ሲደመር 2400 ብር 11,400 ብር፣ ለሶማሌ ተፈናቃዮች ደግሞ 500 ብር ክፍያለሁ። ግን ባልታወቀ ምክንያት ያው ድንገት ይህ አደጋ ደርሶብናል። አደጋው የደረሰብንም በብሔር ተኮር ነው፣ በስመ ኪሮስ። የሌላው አለካክና የኛው አለካክ የተለየ ነው። ከወንዝ 15 ሜትር 10 ሜትር ይባላል። የኔን ግን 50 ሜትር ነው የለካው። ሊቀመንበሩ መጥቶ ከዚህ በታች ማፍረስ ትችል ነው ያለብህ አለኝ። ገና ይቀጥላል ነው ያለኝ። እንደውም ከቢሮ ሄደን አነጋግረነዋል። ስናነጋግረውም አጥጋቢ መልስ አልሰጠንም። ገና ከዚህ በኋላ ምን አይተህ ነው የተባልነው። በቃ በአጠቃላይ ብሔር ተኮር ነው የተፈጸመብን። መንግስት እንግዲህ ሌላ ዜግነት ይስጠን። በቃ በአጠቃላይ እዚህ መኖር አንችልም። አመሰግናለሁ።
ቆይ፣ ምንድን ነው ከወንዙ ጋር የተገናኘ ስለሆነ አፍርሱ ነው የሚለው ወይስ እነሱ መጥተው አፈረሱት?
በቃ ከወንዝ ጋር የተገናኘ ህገወጥ ቤት ነው፣ ህገወጥ ናቸው ነው የሚለው። ይኸው ህገወጥ ናቸው ነው የሚለው።
ምንም ሌላ አይደለም። ስሟቸው ድምጻቸውን። ይህንን ጩኸት አቶ ለማ መገርሳ ይህንን ጩኸት።